ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የሚንበር ቴሌቪዥን ተከታታዮች እንደምን ሰንብታችኋል? ይህ ሳምንታዊ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በፕሮግራማችን በባለፉት ክፍሎች ስለ ኢአማኒነት የተለያዩ ሀሳቦችን እያነሳን ከነሱ አኳያ የሚቀርቡ መከራከሪያዎችን፣ argument ኦችን እያስቃኘናችሁ ነበር። በባለፉት ሁለት ክፍሎች ከፈጣሪ መኖር ጋር ሊቀርቡ የሚችሉ ምክንያታዊ የሆኑ አመክንዮችን እያስዳሰስን ነበረ። በባለፈው በመጨረሻው ክፍል ስለ design argument በሰፊው ከእናንተ ጋር ተነጋግረናል። ዛሬ ደግሞ በአዲስ ርዕስ ከዘወትር እንግዳዬ ጋር ከማህፉዝ ጋር መጥቻለሁ። እንኳን ደህና መጣ።
እንኳን ደህና ቆያኝ።
ኸይር፣ ዛሬ የምናወራው ያው የፈጣሪ ህልውና ለሙስሊሞች መቼም ጥያቄ አይደለም፣ ግን ሙስሊሞች ከሌሎች ሰዎች ጋር በሚኗኗሩበት ወቅት እንደዚህ አይነት ጥያቄዎች ቢገጥሟቸው እንዴት ማስተናገድ እንደሚችሉ፣ እንደዚህም አይነት ሹባህ የተጋለጠባቸው ሰዎች እንዴት ማረጋገጥ እንደሚችሉ ባለፈው ተነጋግረን ነበር እና መጀመሪያ ፕሮግራማችን አካባቢ አንስተህ ነበር ሶስት ነገራቶች ስለ atheism ሲነሳ atheist ማለት በአላህ ውጁድ ሚክድ፣ በኑቡዋ ሚክድ፣ እንዲሁም ደግሞ በሞቶ በመቀስቀስ የሚክድ ብለን ነበር። እና ምናልባት ከ atheism ከፈጣሪ ህልውና አኳያ የሚነሳውን ጥያቄ ተሻግረን ስንመጣ ሁለተኛው የሚያጋጥመን በተለይ እንደ ሙስሊም የሚያጋጥመን ጥያቄ ንቡዋንስ በምን እናረጋግጣለን? የፈጣሪን መኖር ስናረጋግጥ እዛ ጋር ከቆምን ብዙ አይነት ፈጣሪዎች አሉ። በተለያዩ ሃይማኖቶች ጎራ ውስጥ የሚሰበኩ የተለያዩ አይነት የፈጣሪ ናቸው ተብሎ የሚሞገቱ አሉ እና ሁሉም የየራሱን ማስረጃ ሊያቀርብ ይችላል። ስለዚህ ቀጣዩ የሚሆነው እንደ ሙስሊም እኛ እስልምናንም ያገኘ ነው ከረሱላችን ሰለላሁ ዐለይሂ ወሰለም ዲናችንን ታሪፍ ስናደርግ define ስናደርግ ودين الأنبياء والمرسلين ብለን ነውና የነቢያቶች በአጠቃላይ ሃይማኖት ነው፣ ሁሉም የተላኩበት መንገድ ነው የምንለው እና ፈጣሪ ይህን ፍጥረት ዓለም ከፈጠረ በኋላ purpose ካኖረ በኋላ ያን purpose በሱም እንድናምን የቂን ላይ እንድንደርስ መልእክቶችን መላኩን ነው ምናምነው እኛ። እና ይህን ግን ሰዎች እንዲያምኑ የመገናኛው ድልድይ ንቡዋን መቀበል ነው እና ያ አዳጋች ይመስለኛል። እና ስለዚህ ነው ዛሬ የምናወራው ነብይነትን እንደው ምንም from the scratch እምነት የሌለውን ሰው እንዴት ነው ማሳመን የምንችለው የሚለውን ዛሬ ታስቃኘናለህ ብለን ተስፋ እናደርጋለን ኢንሻአላህ። ከዛ በፊት ግን አንቢያ ስንል እንግዲህ ያው የነቢይ ጀምዕ ነው፣ ምን ማለት ነው ከሚለው ጀምረህ ሀሳቦችን ወደ ማሻገር ብትገባ ጀዛከላህ።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
አንተ ለመጥቀስ እንደሞከርከው ከዚህ በፊት በነበሩ ክፍሎች የአላህን መኖር ለማረጋገጥ የተለያዩ ማስረጃዎችን የአቅል ማስረጃ ወይም ደግሞ የ rational የሆኑ ማስረጃዎችን ለማስቀመጥ ሞክረናል። Atheist ን ታሪፍ ስናደርግ አንዱ ጀህድ የሚያደርጉት ወይም ደግሞ የማይቀበሉት አንቢያን ነው። አላህን አይቀበሉም። ሁለተኛ አንቢያን አይቀበሉም። ሶስተኛ ሞቶ መቀስቀስን አይቀበሉም። ስለዚህ ዛሬ በደንብ በሰፊው ብናየው አንቢያን በምክንያታዊነት የአንቢያ መኖርን ማረጋገጥ ነው። ከዛ በፊት ምንድነው አንቢያን ወይም ሩሱልን ነቢይ ሩሱል define ማድረግ ይኖርብናል። ለዚህ discussion አንቢያ እና ሩሱል بمعنى مترادف ወይም አንድ አይነት በሆነው እሳቢያቸው ነው አንቢያ እና ሩሱልን እና አንድ ወስደን ነው discuss የምናደርገው። በዑለማዎች መሀል አንቢያና ሩሱል ፈርቅ አለው። ሩሱል أمر بتبليغه ሸሪዓ ተሰጥቶት በማድረስ ላይ የታዘዘ ብለው ታሪፍ የሚያደርጉ አሉ። አንቢያ ግን የነበረን ሸሪዓ የሚያስቀጥል፣ ሁሉም ሩሱል አንቢያ መሆን ይችላል። ሁሉም አንቢያ ግን ሩሱል መሆን አይችልም።
ሩሱል አይደለም።
ስለዚህ ሩሱል أعم ነው ወይም ጠቅለል ያለ ነው። ነቢይ ደግሞ ኻስ ነው። ያ ማለት ሩሱል ስንል ነቢይንም ይጠቀልላል። ሁሉም ሩሱል ምን መሆን ስለሚችል ነቢይ መሆን ስለሚችል ማለት ነው። ነቢይ ማለት ከአላህ ወደ ሰው ልጆች የተላከ ታሪፉ በሸር ነው፣ የሰው ልጅ ነው። በአላህና በፍጡራን ወይም በሰው ልጆች መካከል ያለ ድልድይ ማለት ነው። በአላህና በሰው ልጆች መሀል ያለ መልእክተኛ፣ የአላህን መልእክት ወደ ሰው ልጆች የሚያደርስ መልእክተኛ፣ ታላቅ የሆነ ቦታ ያለው፣ ከፍተኛ የሆነ ደረጃ ያለው፣ መንሲባ ያለው ነው ማለት ነው አንቢያ ማለት።
ጥሩ በጣም። ስለዚህ አንቢያዎች ማለት የሰው ልጆች ሆነው ከሰው ልጆች ግን ላቅ የሚያደርጋቸው ከፈጣሪያችን ጋር የተለየ ግንኙነት ያላቸው፣ አላህ መርጧቸው ለሰው ልጆች መልእክትን እንዲያደርሱ ከነሱ ጋር እነሱን መርጦ ለሰው ልጆች መልእክት እንዲያደርሱ የሙሂማ ወይም ደግሞ ኃላፊነት የሚሰጣቸው መሆናቸውን አንስተናል። ስለዚህ ምናልባት አንቢያን ከመካድ አኳያ ያው atheist ኦች አንቢያን እንደሚክዱ ግልጽ ነው። ፈጣሪን መጀመሪያ ቀድሞ የካደ የፈጣሪ መልእክተኛ አለ ብሎ አያምንም። ግን አሁን ስለ ንቡዋ ስናወራ ግን እንትኑ ይሰፋል መሰለኝ አይደለ? Scope ኡ ይሰፋል። ከ atheist ኦችም ወጣ ብሎ ሌሎችም ብዙ በግለሰብም ደረጃ ፈጣሪ መኖር አውቃለሁኝ፣ ግን ከዛ ውጪ ምንም ነገር ሌሎች ነገራቶች ላይ skeptic ወይም ደግሞ ተጠራጣሪ የሆኑ ወይም ደግሞ ማወቅ አይቻልም ብለው የሚያስቡ አሉ። ንቡዋ አንድ ሰው ነብይ ለመሆኑ ማረጋገጥ አልችልም ይላሉ። እንደዚህ አይነት ሰዎች በ category ልንከፍላቸው እንችላለን። እስቲ እነማን ናቸው? እነሱን ብናነሳ የተወሰነ።
ጀዛከላ። ከዛ በፊት የአንቢያ ቦታ በእስልምና ሸሃደተይን ጀምሮ ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ አንቢያን ኢንካር ያደረገ ገብቶት ተረድቶ ደርሶት ኢንካር ያደረገ ከእስልምና ያለምንም ጥርጥር ያስወጣል። አንቢያ በጣም ታላቅ የሆነ ጉዳይ ነው። የአንቢያ ጉዳይና የአላህ መኖር ጉዳይ አንድ ነው። አላህን ያመነ አንቢያ መኖሩን መካድ አይችልም። ስለዚህ በእስልምና የአንቢያና የሩሱሎች ቦታ ታላቅ የሆነ ቦታ ነው ማለት ነው። ስለዚህ አንቢያዎቹን ከፍ ማድረግ፣ ቦታ መስጠት፣ እንደገና ደግሞ አላህ ሱብሓነሁ ወተዓላ መልእክት እንዲያደርሱ ሲያዛቸው መልእክታቸው ትክክለኛና የማይሳሳት እንዲሆን ዋስትና ሰጥቷል። ዋህይ አይሳሳትም፣ ፍጹም የሆነ የመረጃ ምንጭ ነው። ሌላው ከአንቢያ ጋር በተያያዘ ሙክተሰብ አይደለም። ኑቡዋ ወይም ደግሞ ሪሳላ የሚሰጠው ሰው በጥረቱ በልፋቱ የሚገኝ አይደለም። አንዳንድ እምነቶች ላይ እንዳለው አንድ ሰው ለምሳሌ ልብ ላይ ወይም ደግሞ ነፍሱ ላይ በጣም በመስራት ከፍተኛ የሆነ ወደ ሩሱል ወይ ወደ አንቢያ የሚጠጋ ደረጃ ይደርሳል ብለው የሚያምኑ አሉ። ወይም ደግሞ አቅሉ ላይ በጣም በመድከም፣ በማንበብ፣ በመመራመር፣ ጥልቅ የሆነ ጥናት በማድረግ ሳይሆን አንቢያ የሚሆነው በማን ፍላጎት ነው? አላህ ሱብሓነሁ ወተዓላ ሲመርጥ ነው። ስለዚህ አንቢያዎች ከሰው ልጆች በሙሉ የአላህ ሱብሓነሁ ወተዓላ ምርጫ ናቸው ማለት ነው። በአላህ ምርጫ የመጡ ናቸው። ለምን? አላህ ሱብሓነሁ ወተዓላ ፈዓሉ ሊማ ዩሪድ ነው። አላህ የሚፈልገውን ያሻውን የሚያደርግ ነው። ለምን እንዴት ተብሎ የሚጠየቅ አይደለም ማለት ነው።
ጥሩ። አሁን ያነሳኸው point ላይ ያው ስለ ነቢያቶች ስናወራ ከ definition ኑ የጀመርንበት አንዱ ምክንያት በደንብ ማጥራት ስላለብን፣ በዘመናችን ያው በየአካባቢው ነቢያቶች ተብለው ወይም ነብይነትን የሚሞግቱ ሰዎች አሉ እና እንደ እስልምና ባይሆንም እኛ ሙስሊሞች የምናምነው ግን ነብይነት ትልቅ ደረጃ ነው፣ ሙክተሰብ አይደለም ስንልም እሱ ነው አይደለ? ሰዎች በጥረታቸው በፍላጎታቸው ጥረው ግረው፣ በቅርብ ጊዜ እንደውም ማህበራዊ ሚዲያም ላይ ሲዘዋወር የነበረ ኢትዮጵያም ውስጥ ያለ አንድ theological college አለ፣ በነብይነት ያስመርቃል። እና አሁን ያነሳው point ይሄ ነው። ተመልካቾቻችንን ግልጽ እንዲሆንላቸው ሙክተሰብ አይደለም። ሰዎች ጥረን ግረን specialize አድርገን ነብይነትን ልክ እንደ professorship claim የምናደርገው ነገር አይደለም ማለት ነው። እና በእስልምና ንቡዋ ቅድም እንዳልኩ በጣም ትልቅ ደረጃ ነው። የአላህ መመረጥ ነው። አላህ ካልመረጠ ሰው ልጅ በምንም መልኩ እዛ ደረጃ ላይ ሊደርስ አይችልም። ወደ ቅድሙ ጥያቄ ልመለስና ምናልባት ያው አንዳንድ የምናውቃቸው አሉ እንደ deist አይነት አስተሳሰቦች በግለሰብም ደረጃ የተወሰኑ ንቡዋን የሚክዱ ሰዎች አሉ። ስለ እነሱ እናውራ። ከምን አኳያ ነው፣ ለምንድን ነው የሚክዱት የሚለውንም በዛው አብረህ ታነሳልናለህ።
ጥሩ። ንቡዋን ከንቡዋ ጋር በተያያዘ እስልምና ውስጥና ከእስልምና ውጭ ያሉ አካላትን ማየት እንችላለን። እስልምና ላይ ሆኖ ንቡዋ ጋር በተያያዘ የተለያዩ ሀሳቦች አሉ። ለምሳሌ አቅልና ነቅል ላይ ባሉ ውይይቶች እንደነ ሙዕተዚላ አይነት አቅል ላይ በጣም ተርኪዝ በማድረግ ንቡዋ በነቅል ነው የሚወከለው። ነቅል ማለት ቁርአንና ሐዲስ ማለት ነው። እና አቅል በራሱ ጥሩና መጥፎ ማለት ይችላል። ያ ማለት አንቢያን አስፈላጊነት በጣም በሚያሳንስ መልኩ አንቢያ ባይላክ እንኳን አቅል በራሱ መልካምና መልካም ያልሆነውን መለየት ይችላል የሚል አይነት አስተሳሰብ ያላቸው አሉ። ይሄ ትክክል ያልሆነ አስተሳሰብ ነው። አቅል የራሱ መለየት የሚችለው አለ፣ ግን limitation ኖች አሉት ማለት ነው።
ስለዚህ ነቅልን አሳንሶ መመልከት የነቢያቶችን ደውር አሳንሶ ከመመልከት ጋር ተመሳሳይ ነው።
ተመሳሳይ ነው። ነቅል ያደረጉልን አንቢያዎች ናቸው። ለምሳሌ ቁርአንና ሐዲስ መጥቶ ቁርአንና ሐዲስ ባይመጣ ኖሮ በራሴ ምርምርና ሀሳብ ያን ነገር መጥፎ ነው ጥሩ ነው፣ ግለሰብ እንዴት መኖር ይችላል፣ ግለሰብ ማህበረሰብ እንዴት መኖር ይችላል የሚለውን ያለምንም ቁርአናዊና ሐዲሳዊ ሂዳያ ወይም መመራት አቅል በራሱ ምርምር ሊደርስበት ይችላል ብሎ ማሰብ ምንን ማሳነስ ነው?
ንቡዋን ማሳነስ።
ንቡዋን ማሳነስ ነው። ስለዚህ ዑለሞቻችን በተለያየ መልኩ ይህንን ተቃውመዋል ማለት ነው። በአቅልና በነቅል መሀል ሚዛን እንዲኖር፣ አቅልም የራሱ የሆነ ቦታ አለው፣ ነቅልም ደግሞ የራሱ የሆነ ቦታ አለው። ሁለቱም የሚናበቡ ነገሮች ናቸው እንጂ አቅል ብቻ የሰው ልጅ አንቢያዎች ባይኖሩ ለራሱ ብቻ ቢተው ትልልቅ የሆኑ ሁኔታዎችን ሊደርስ አይችልም ነበረ። ለምሳሌ ከየት መጣን፣ እንዴት መጣን፣ ለምን መጣን፣ ገይብያት የሆኑ ነገሮችን በሙሉ በምርምር በጥረት ሊያገኛቸው አይችልም ነበር ማለት ነው። ስለዚህ አንቢያዎች በጣም በሰማይና በምድር ወይም በሰው ልጅና በአላህ መሀል ያለ ድልድይ ነው። ያ ድልድይ ከተሰበረ የሰው ልጅ ለጨለማ ነው የሚተወው፣ ለድንቁርና ነው የሚተወው። በየትኛውም ሁኔታ ወደ መመራት ሊመጣ አይችልም። በአቅሎ ብቻ ታላላቅ የሆኑ እውነታዎችን ሊደርስ አይችልም ማለት ነው። ስለዚህ እስልምና ውስጥ እኛ ነቅልን በጣም ተቅዲስ እናደርጋለን ማለት ነው። ትልቅ ቦታ ትልቅ ደረጃ ይሰጣል። በሌላ ከእስልምና ውጪ ባሉ እንደ ፈላስፎቹ deism ለምሳሌ አምላክ universe ን ሰርቶ ትቷል፣ universe ራሱን ችሎ ነው የሚንቀሳቀሰው ብለው ስለሚያምኑ፣ የ universe ሕግ ደግሞ መቼም ቢሆን ሊጣስ አይችልም ብለው ስለሚያምኑ አንቢያን አይቀበሉም ማለት ነው። አንቢያ ከተወሰኑ ደቂቃዎች በኋላም discuss እናደርጋለን። አንቢያ አንዱ ማስረጃ ሙዕጂዛ ነው። ሙዕጂዛ ማለት ደግሞ የተፈጥሮ ሕግን መጣስ አዳ ስለሆነ እሱ አንቢያን አይቀበሉም።
ኻሪቀተል ዓዳ።
አንቢያን ያልተቀበለ ደግሞ በግልጽ ከእስልምና ይወጣል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለምን አለመቀበል ሸሃደተይን እንኳን አያሟላም።
ትክክል።
ስለዚህ ሙሉ ለሙሉ ከእስልምና የራቀ አስተሳሰብ ይሆናል ማለት ነው፣ ምንም እንኳ በአምላክ በመኖሩ ቢያምንም። ሌላው ደግሞ ምናልባት ከዚህ በፊት አምላክ መኖሩን አረጋገጥን። ከዛ በኋላ ብዙ አይነት ሃይማኖቶች አሉ ዓለም ላይ፣ በጣም ብዙ፣ ከ4000 በላይ ሃይማኖቶች አሉ። ከነዛ ሃይማኖቶች መሀል የትኛው ትክክለኛ ሃይማኖት ነው የሚለውን የሚነግረን ንቡዋ ነው። በነቢዮች መካከል ሰው ልጅ አእምሮውን ተጠቅሞ አንድ አምላክ እንዳለ ማረጋገጥ ይችላል። ግን የትኛው አምላክ ነው? ብዙ ሃይማኖቶች አሉ አይደለ? እኛ በምናውቀው ራሱ ብዙ ሃይማኖቶች አሉ። ከነዛ ሃይማኖቶች መሀል የትኛው ነው ትክክለኛ ሃይማኖት የሚለውን ለማረጋገጥ ንቡዋ ወይም ደግሞ አንቢያዎች ያስፈልጋሉ ማለት ነው።
እዚህ ጋር አንድ ጥያቄ፣ ሁሉም ሰው አእምሮ ላይ from the scratch ለምሳሌ ከዜሮ ለሚጀምር ሰው እንዳልከው የአላህን መኖር ተቀብሎ አምኖ ከዛ ግን ያው የፈጣሪን መኖር አምነው ደግሞ ቅድም እንዳልከው በሺዎች የሚቆጠሩ ሃይማኖቶች አሉ። ሁሉም የየራሶቻቸው የሚሞግቷቸው ነቢያቶች አሏቸው። እዚህ ጋር ነው አሁን ጥያቄው የሚነሳው፣ ነቢይነትን እንዴት ነው መፈተሽ የምንችለው? ዛሬ የምናወራው እንግዲህ በአመክንዮ ነው። አመክንዮ ትልቅ role አለው ብለን እናምናለን እኛ ሙስሊሞች። ነቢይነትን አንድ ሰው ነቢይነትን ኢዲዓ ስላደረገ ብቻ መቀበል እንችላለን ወይ ወይስ የራሳችን የምናስቀምጣቸው logical criteria ዎች አሉ የሚለውን ነው ዛሬ የምናወራው። እና ከዛ በፊት ግን አንድ point ብናነሳና ከዛ ወደዚህ ብንመጣ ደስ ይለኛል። ቅድምም ስላነሳው ከነቢይነት ጋር ከሚነሱ ነገራቶች መካከል miracle አንዱ ነው። Miracle ማለት ምንድን ነው የምትሉ definition ኗን ብቻ እንያትና discussion ኑን ወደኋላ ይዘነው እንመጣለን። ምን ማለት ነው የሚለውን እናንሳና በዛ ወደ እረፍት ወጥተን እንመለሳለን ኢንሻአላህ።
Miracle ወይም ሙዕጂዛ ማለት፣ ሙዕጂዛ የምንለው በነገራችን ላይ ስለ አንቢያዎች ብቻ ነው። ከራማ ለአውሊያ ሲሆን ወይም ለአላህ ወዳጆች ሲሆን ከራማ እንላለን። በተፈጥሮ የተቀመጡ ህጎችን ጥሶ ሲመጣ ማለት ነው። ወይም በ cause ና በምክንያትና በውጤት የተቀመጡ ነገሮችን ጥሶ ሲሄድ፣ ለምሳሌ አንድ ሰው በ normal ሁኔታ ውሃ ላይ መሄድ አይችልም፣ እሳት ያቃጥለዋል። ውሃ ላይ መሄድ አይችልም። ክብደት ያለው ነገር ውሃ ላይ ይሰምጣል፣ ወይም ደግሞ እሳት ያቃጥላል። ግን እሳት የማያቃጥለው ከሆነ ሙዕጂዛ ነው። እሳት በተፈጥሮ ምንድን ነው? ያቃጥላል።
ስለዚህ የማያቃጥለው ከሆነ ሙዕጂዛ እንላለን። የተፈጥሮ ህጎችን በጣሰ መልኩ የሚመጣ ድርጊት ሲሆን፣ ያ ማለት ለአንቢያዎች ሲሆን ምንድን ነው? ሰዎች ተሐዲ ሲያደርጉ አንቢያዎችን እስኪ አንተ እውነተኛ ስለመሆን ማረጋገጫ ሲሉ የሚመጣ ነገር ነው። ከዛ ደግሞ ማንም ሰው ሊያደርገው የማይችለው ጉዳይ ነው። በተፈጥሮም explain ልናደርገው የማንችለው ነገር ነው። በተፈጥሮ የመሆን እድል የሌለው፣ በተፈጥሮ የመሆን እድል ካለው ሙዕጂዛ አይባልም። Rare case ም ቢሆን፣ አልፎ አልፎም ቢሆን ያ ነገር በተፈጥሮ ሊሆን ይችላል። ለምሳሌ እሳት በተፈጥሮ የሆነ ጊዜ ላይ ላያቃጥል ይችላል ብለን ብናስብ ኖሮ እሳት አለማቃጠሉ ምን አይሆንም ነበር? ሙዕጂዛ አይሆንም ነበር ማለት ነው። ስለዚህ ተፈጥሮን ተቃርኖ የመጣ ነው። ማንም ሰው ሊደግመው የማይችለው ጉዳይ ነው። አንቢያዎች ጋር ብቻ የተገደበ ነገር ነው። ሌሎች ሰዎች ጋር በተያያዘ ሙዕጂዛ አንልም። የተለያዩ ምሳሌዎችን በኋላ ላይ መስጠት እንችላለን።
መልካም። ውድና የተከበራችሁ ተመልካቾቻችን የአፍታ እረፍት ወስደን እንመለሳለን። በያላችሁበት ሳትርቁ ጠብቁን። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ ከአፍታ እረፍት በፊት እየተነጋገርን የነበረው ስለ ንቡዋ፣ መጨረሻ ላይ ስለ ተአምራት ወይም ደግሞ miracle ሙዕጂዛቶች ነበር እያነሳን የነበረው። ነቢያቶች ስናነሳ ሙዕጂዛ አብሮ የሚነሳ ነገር ነው። ለዛም ነው አሁን በየጊዜው ኢዲዓ የሚያደርጉ ሰዎችም አብረው ሙዕጂዛንም እንደዚህ እንሰራለን ብለው እንትን ይላሉ። እና አንድ ግን ቅድም ያስቀመጥከው criteria አንድ ነገር ሙዕጂዛ የሚባለው በምንም መልኩ ሰዎች ሙዕጂዛ ራሱ ማለት እኮ አጀዘ ከሚል የመጣ ነው አይደለ? ማድረጉ የሚከብድ ነገር በተፈጥሮ ሕግ የሰው ልጆች በጥረታቸው ሊያደርጉት ማይችሉት ነገር ነው። ለዛ ነው ለምሳሌ የሙሳን ታሪክ ካነሳን ብዙ ጊዜ ስለሚመሳሰል ሙሳ በትራቸውን ወደ እባብ የመቀየር ሙዕጂዛን የተሰጣቸው እና ከሌሎች ሙዕጂዛዎች መካከል ማለት ነው። እና ሄደው በዚህ ተሐዲ ሲያደርጉ ሳሂሮቹም ሞክረው ነበር አለ። የሳሂሮቹ ግን በስልጠና የሚገኝ ሰሐሩ አዕዩነ ናስ አይደል? የሰዎችን አይን ነው ሲሕር የሚሰሩት። ያን ነገር በደንብ የሚያጠና ሰው ያውቀዋል። ስለዚህ ሙዕጂዛ ሊሆን አይችልም፣ በሰዎች መደረግ የሚችል ነገሩና ኋላ ላይ ተገነዘቡ የነቢዩላህ ሙሳ በትር ወደ እባብነት መቀየሩ ሲሕር እንዳልሆነ የገባቸው ቀድሞ ሳሂሮቹ ናቸው ስለሚያውቁት። ስለዚህ ሌላም ሰው በጥረቱ ይህን እውቀት ማግኘት ይችላል ማለት ነውና ቅድም እንዳነሳው ይሄ ሙዕጂዛ ለነቢያቶች ብቻ የተሰጠ ኻስ ነገር ነው። ይህን ለምንድን ነው ያነሳሁት? በዓለማችን ላይ ብዙ ንቡዋን ኢዲዓ የሚያደርጉ በዛም ላይ ደግሞ የተመረኮዙ ሃይማኖቶች አሉ። ስለዚህ ሙዕጂዛንም ጨምሮ ሌሎች የንቡዋ ሲፋቶችን እና በአጠቃላይ ደግሞ ንቡዋን rationally ማረጋገጥ ይቻላል ወይ የሚል ጥያቄ ነው ያለኝ።
ጀዛከላህ። ሙዕጂዛን ብዙ ሃይማኖቶች ውስጥ ወይም ንቡዋን ልናገኝ እንችላለን። ትክክለኛውን የሆነ ንቡዋ የምናረጋግጥበት አቅል ላይ የተመሰረቱ መረጃዎች ይኖራሉ። ዑለማዎች አንቢያን ወይም ንቡዋን ለማረጋገጥ ሙዕጂዛ ብቸኛው መንገድ አይደለም። የተለያዩ መንገዶች አሉ። ለምሳሌ አኽላቂ የሆነ ስነ ምግባር ጋር በተያያዘ፣ ታሪክ የሆነ ታሪክ ጋር በተያያዘ ብዙ አይነት የመረጃ አይነቶች አሉ። አንቢያዎችን ለማረጋገጥ በትክክል ትክክለኛ አንቢያ መሆኑን የምናረጋግጥበት ማለት ነው። ስለዚህ ለምሳሌ የታሪኩን ብናይ የተለያዩ ሙዕጂዛዎች ከረጅም ዘመን በፊት ተከስተዋል ሲባል ሰነድ እንጠይቃለን። በትክክል ተከስተዋል ወይ? የ historical የሆነ background አለው ወይ? በትክክል አንዳንዱ ለምሳሌ ቡድሃን ብናነሳ ቡድሃ ነብይ ባይሆንም የሃይማኖት መስራች ነው። ግን በትክክለኛ historical ቡድሃ ነው። በትክክል የትኛው ጊዜ የትኛው ቦታ ላይ ያለውን በትክክል ማስቀመጥ አይቻልም። ታሪኩ በትክክል እና በደንብ በሰነድ የተሰነደ የሚታወቅ ነገር አይደለም ማለት ነው። ስለዚህ መጀመሪያ አንቢያ መኖሩን ለማረጋገጥ ያሉን የደረሱን መረጃዎች ትክክል ናቸው አይደሉም የሚለው የምናረጋግጥበት መንገድ አለን ወይ ነው። እስልምና ከሌሎች እምነቶች በተለየ በጣም የምንኮራበት የተለየ የሆነ የመረጃ evaluate እና አደረጃጀት ስርዓት አለ። ይሄ ምንድነው? ሙስጠላህ ሐዲስ ላይ የምናየው ማለት ነው። ሰነድን በደንብ አድርጎ አጣርቶ አበጥረው ዑለማዎቻችን አስቀምጠዋል ማለት ነው። በነብዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ የነብዩ ሰለላሁ ዐለይሂ ወሰለም ታሪኮች የግለሰብም እንደ ቡድንም ጦርነት ላይም ሰላም ላይ የቤተሰብ ህይወታቸው በሙሉ ምንም ሳይቀር ዝርዝር ህይወታቸው በሙሉ ተዘግቧል። የተዘገበው ደግሞ በሰነድ ነው። በምን አይነት ሰነድ ከተባለ ሰነድ ማለት ምናልባት ማብራራት ሊያስፈልገን ይችላል። አንድ መረጃ ሲደርስ ሁለት ነገር ነው ያለው። አንዱ ሰነድ ወይም content ኡ ማለት ነው፣ መልእክቱ እንትን አድራሾቹ ሪጃሎቹ አሉ።
ትክክል።
ሁለተኛ ደግሞ መልእክቱ ወይም መትን የምንለው ማለት ነው። ሰነድ የምንለው ሪጃሎቹ ነው። ማን ከማን ተቀብሎ ከነቢ ሰለላሁ ዐለይሂ ወሰለም ማን ተቀበለ፣ ከዛ ማን ተቀበለ፣ ከዛ እያለ ወደዚህ የሚመጣበትን ሰነድ እንለዋለን። ሁለተኛው ደግሞ ሙቱን ነው፣ content ኡ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ያሉ ተብሎ ዝርዝር የሚመጣው content ነው። ስለዚህ ዑለማዎች ሲያበጥሩ ሐዲሶችንም ታሪክንም ቁርአንንም ለምሳሌ ቁርአንም ሐዲስም ሌሎችም ነገሮች ሙተዋቲር ናቸው እንላለን። ሙተዋቲር ማለት ምን ማለት ነው? ሙተዋቲር ማለት ከነቢ ሰለላሁ ዐለይሂ ወሰለም በጣም በብዙ ሰዎች ሙስተሒል የሆነ ማለት ነው። እነዚህ ሰዎች ተሰብስበው አሲረው ይዋሻሉ በማያስብል ሁኔታ ተመሳሳይ የሆነ መረጃ ሲሰጡ ማለት ነው። በተለያየ ነቢ ሰለላሁ ዐለይሂ ወሰለም ተናግረው በጣም ብዙ ሰዎች ያንን ሐዲስ ለብዙ ሰዎች ለብዙ ሰዎች ለብዙ ሰዎች እያለ ሲደርስ በእያንዳንዱ ጠበቃ ላይ እርከን ላይ ብዙ ሰው ለብዙ ሰው ብዙ ሰው ለብዙ ሰው እያለ ወደ ማን መጣ? ከነቢ ሰለላሁ ዐለይሂ ወሰለም ሳይቆራረጥ ወደ ማን ሲመጣ?
እኛ ዘንድ ሲደርስ
ወደ እኛ ሲመጣ ማለት ነው። ስለዚህ እስልምና ቁርአንም ለፍዙ ቂራአውም ሙተዋቲር ነው። ለፍዙ ስል ቃላቶቹ የሚቀራውም አቀራርም ሙተዋቲር የሆኑ አቀራሮች አሉት። ሐዲስም የነቢ ሰለላሁ ዐለይሂ ወሰለም ሲራም ሲመጣ ዝም ብሎ አይደለም የመጣው። እያንዳንዱ ሰነድ ላይ ያሉ ሰዎች እያንዳንዳቸው በመስፈርት የመጡ ናቸው ማለት ነው። ለምሳሌ የመጀመሪያው መስፈርት አዲል መሆን አለበት። አዲል ማለት ፋሲቅ ያልሆነ ሐራም ላይ የማይገኝ የሆነ ሰው ማለት ነው። ሁለተኛው ዳቢጥ መሆን አለበት። ሒፍዘን በማስታወስም ወኪታባ ማለት በመጻፍ ላይም በጣም በደንብ ከነቢ ሰለላሁ ዐለይሂ ወሰለም የሰማውን ወይም ከሌላው የሰማውን ሰው ሳይዘባርቅ ሳያዛንፍ በስነ ስርዓት ማስቀመጥ ይችላል አይችልም።
ወደሚያስቀምጠው
ሰውየው ችግር ኖሮበት ላይሆን ይችላል። ዘጋቢው ሌላ ችግር ሳይኖርበት የታማኝነት ችግር ሳይኖርበት ግን የማሐፈዝ ሐሳቡን በትክክል በጽሁፍ የማስቀመጥ ችግር ካለበት ዑለማዎች ቀጥታ ከዛ ዘጋቢ ሐዲስ የማይቀበሉበት ነው። ስለዚህ በጣም ሰነዱ በጣም ጠንካራ ነው። ጀርሕና ተዕዲል የሚባል የእውቀት ዘርፍ አለ። ዑለማዎች ከሐዲስ ጋር በተያያዘ ሑስነ ዘን ሳይሆን ሱአ ዘን ነው እንደ principle የሚጠቀሙት። ሊዋሽ ይችላል፣ የማስታወስ ችሎታ ላይኖረው ይችላል፣ ላይኖረው ይችላል ብለው ነው የሚያረጋግጡት እንጂ እገሌ ስለተባለ ወይም አንድ ዘጋቢ ስለመጣ ያለምንም ምርምር ዝም ብሎ የሚያልፍ አይደለም ማለት ነው።
አያልፍም ማለት ነው።
ለዚህ ነው የሰው ልጆች ታሪክ በእስልምና የሰነድና ታዕዲል ቢያልፍ ኖሮ ታሪክ የሚባል አይኖርም ነበር ማለት ነው።
ጀርሕ ወተዕዲል በሚባለው
በጣም ጥንቅቅ ያለ ሊረጋገጥ የሚችል እያንዳንዱ ነገር ላይ መረጃ ያለው የሆነ አዘጋገብ ነው ያለው ማለት ነው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ነበሩ ሲባል ዝም ብሎ አፈ ታሪክ ከአየር ላይ ያለ ነገር ሳይሆን በሰነድ በመረጃ ላይ የተመረኮዘ ጉዳይ ነው ማለት ነው።
ሀታ በጣም ከእስልምና ውስጥ የሚገርመኝ ነገር ከረሱል ሰለላሁ ዐለይሂ ወሰለም እኛ ዘንድ የደረሱትን ነገራቶች በጣም ስናስተውላቸው በፀጉራቸውና በጺማቸው ውስጥ ያሉትን ሽበቶች ሳይቀር ቁጥር ዘግበዋቸዋል። እና በዚህን ያህል ደረጃ ታሪኩ፣ ማንነቱ፣ እያንዳንዱ ያደረጋቸው ነገራቶች የተዘገቡለት ዓለም ላይ ሰውም የለም እንደ እስልምና ስናወራ። ስለዚህ አሁን እያልከን ያለኸው እኛ የእስልምና ንቡዋን ብዙ አካላቶች ኢዲያ ያደርጋሉ። ትክክለኛው ንቡዋ ትክክለኛው የአላህ መልእክት የደረሰበት መስመር የእስልምና መስመር ነው። በረሱላችን ሰለላሁ ዐለይሂ ወሰለም የመጣው የኛ ነው ትክክል ስንል ምክንያታዊ የሆኑ ነገራቶችን መደርደር እንችላለን። አንደኛው እያንዳንዱ ረሱል ሰለላሁ ዐለይሂ ወሰለም ያደረጓቸው ተግባራት፣ ከዛ እነዛ ተግባራት አመክንዮአችንን የሚያሸንፉ ናቸው፣ ሙዕጂዛዎች ናቸው እያንዳንዳቸው። ኋላ ላይ የተወሰኑትን እኔም ለመጥቀስ እሞክራለሁ። ስለዚህ እነዚህን ነገራቶች ግን ትልቁ የሚያነሱት ከመግባታችን በፊት የተወሰኑ ነገራቶችን እያየን ነበር። የሚያነሱት ነገር okay፣ አንደኛው ሙዕጂዛ የሚባል ነገር የለም፣ ነቢይ የሚባል ነገር የለም። አንደኛው proposition። ሁለተኛው ደግሞ ቢኖርም ማረጋገጥ አንችልም ወደ ኋላ በታሪክ ሄደን። ያው ብዙ ጊዜ እንደዚህ የሚሉ ሰዎች ወይም ምስራቃውያን ናቸው ወይም ምዕራባውያን ናቸው። ሁለቱም በታሪካቸው ውስጥ እንደዚህ አይነት አሁን ቅድም ያነሳሁን አይነት የእውቀት ስነ እውቀት ዘዴ ይሄ እውቀትን የማበጠር ታሪክን የማበጠር ታሪክ የላቸውም። ስለዚህ skeptic ናቸው። ባለፈው ታሪክ ላይ ትክክል ይሁን አይሁን እርግጠኞች አይደሉም። ስለዚህ በዛ context ነው እስልምናንም አብረው ከተው ጨፍልቀው ንቡዋ የሚባል ነገር የለም ነው የሚሉት። እና እኛ ደግሞ የምንላቸው ኑ የእኛን በ specially የእኛን አጥኑት ነው አይደለ? ከዛ ስታጠኑት እያንዳንዱን ነገር ከ1400 ዓመት በፊት የተከሰቱትን ነገራቶች እያንዳንዱን ነገር ማወቅ ይቻላል። እያንዳንዱ ነገር ተቀምጧል ነው የእኛ ትልቁ ነገር። ያ ደግሞ የተቀመጠው ነገር ዝም ብሎ ሳይሆን በአፈ ታሪክ ሳይሆን በሳይንስ በስነ እውቀት ዘዴ ነው የተቀመጠው ነው። ከዚህ ውስጥ ከተቀመጡት ነገራቶች ሄደን ስናይ ነው አይደለ ሙዕጂዛዎችን አቅላችንን የሚያሸንፉ ራሳችንን አሳልፈን እንድንሰጥ የሚያደርጉ ብዙ ነገራቶችን እናገኛለን። አንደኛው በእጃችን ያለው ቁርአን ነው አይደለ? ቁርአን ላይ አላህ የረሱል ሰለላሁ ዐለይሂ ወሰለም ሲፋ ሲነግረን መጀመሪያ ወደ እናንተ የተላከው ነቢይ መጻፍና ማንበብ የማይችል ነው አለ። እና ብዙ ሰው አሁን ይሄ እንደ አይብ ሊቆጥረው ይሞክራል። ግን በጣም የሚገርም ሙዕጂዛ ነው አይደለ? ምክንያቱም አቅልየን እኮ ተሐዲ እያደረገን ነው አላህ። ነቢዩ ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምሮ ግጥም የሚወዱ የሚጽፉ፣ ሰዎች መሀል እየቆሙ በግጥም ሰዎችን የሚያስደምሙ ባለቅኔና ጸሐፊ ቢሆኑ ኖሮ እዛ ጋረል ሂራ ገብተው ጅብሪል መልእክት ይዞላቸው መጥተው ቁርአንን ይዘው ሲወርዱ ሰዎች በምን መልኩ ያምኑ ነበር? ይህማ ከልጅነት ጀምሮ ስትሞክር እናውቅሃለን፣ ጎበዝ ጸሐፊ ነህ፣ ስለዚህ ማሻአላህ እዚህ ደረጃ ደረሰ ጽሁፍህ ነበረ የሚሏቸው ግልጽ ነው። ግን አላህ የሰዎችን አቅል ለማሸነፍ ይሄ ነው እንግዲህ አሁን በአቅል ንቡዋን እንዴት መቀበል እንችላለን የሚለው የመካ ሰዎችን ሰሊም የሆነ አቅል ያላቸው ሰዎችን የረሱል ሰለላሁ ዐለይሂ ወሰለም ንቡዋን ለመቀበል እና መስዋዕትነትም ለመክፈል ዝግጁ ያደረጋቸው ይሄ እኮ ነው አንዱ። ረሱል ሰለላሁ ዐለይሂ ወሰለም ቀድመው መጽሐፍና ማንበብ የማይችሉ ባለቅኔ ያልነበሩ ሻኢር ያልነበሩ ሰው በቅጽበት አረቢያ ምድር አይቶት ማያውቀውን አይነት የስነ ጽሁፍ አይነት ልንለው እንችላለን ቁርአንን ሙዕጂዛ ይዘው መጡ። ስለዚህ ይሄ ሙዕጂዛ ነው በራሱ ሊከሰት የሚችል ነገር አይደለም። Somebody ዛሬ ተነስቶ ባለቅኔ መሆን አይችልም። በጣም ብዙ ሂደቶችን ያስፈልገዋል። እና ደግሞ ቅኔ ራሱ ደግሞ አይደለም ቁርአን ከዛም ከፍ ያለ ነገር ነው፣ አዲስ ነገር ነው እና የሆነባቸው አንዱ ያ ነው። ቅድም ደግሞ ያነሳሁም አለ አኽላቅየን ደግሞ 40 ዓመት ሙሉ የነበራቸው personality ከ40 ዓመት በኋላ በአንዴ ወደ negative ሊቀየር አይችልም። ሰው በአቅሉ ማመዛዘን ይችላል። መሐመዱል አሚን ሲላቸው የነበረውን መልእክተኛ መልሶ ደግሞ ከሃዲ ሊላቸው አይችልምና እንደዚህ አይነት ነገራቶች ነው አይደለ በዚህ ሰነድ ውስጥ ሄደን አግኝተን ለ rational ለሆኑ ሰዎች ማቅረብ የምንችለው። የተወሰኑ አንተም መጨመር ትችላለህ። እዚህም ላይ ታዕሊቅ ማድረግ ትችላለህ።
ጥሩ። ነብዩ ሰለላሁ ዐለይሂ ወሰለም የተነሱበት ቦታ ራሱ ዑለማዎች የተለያየ ሀሳብ ይሰጣሉ። ነብዩ ሰለላሁ ዐለይሂ ወሰለም ስልጣኔ የበዛበት ቦታ ላይ፣ Roman Empire ላይ፣ ፋርስ ላይ ቢነሳ ኖሮ እዛ ላይ ያሉ እውቀቶችን ከዚህ በፊት የነበሩ ሀሳቦችን ነበር ወደ መጽሐፍ የቀየረው። አንደኛ ነብዩ ሰለላሁ ዐለይሂ ወሰለም ማንበብ መጽሐፍ አይችሉም።
አይችሉም።
ከዛ ደግሞ የተፈጠሩበት ማህበረሰብ ከስልጣኔ ሙሉ ለሙሉ ያገለለ ነፃ የሆነ ማህበረሰብ። ስለዚህ atheist ኦች በዚህ ረገድ ምንም ሊሞግቱ የሚችሉበት room አላህ ሱብሓነሁ ወተዓላ አልሰጣቸውም ማለት ነው። ከዚህ የተቀጣጠፈ ነው፣ ከዚህ ሃይማኖት የተቀዳ ነው እንዳይባል ማህበረሰቡ ሙሉ ለሙሉ ከተለያየ አስተሳሰብና ስልጣኔ በጣም ያገለለ የተተወ ከሌላው ዓለም የተነጠለ ቦታ ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም የተነሱት ማለት ነው። ምናልባት መሰረታዊ የሆነው ጥያቄ ሙዕጂዛ ሙምኪን ነው ወይ፣ አቅለን ሙምኪን ነው ወይም የሚቻል ነገር ነው ወይ የሚለውን አንዳንድ ፈላስፎች ሊቃወሙ ሞክረዋል። በፈላስፎቹ ዓለም philosophical world view ላይ ሁሉም ነገር material ነው። ከዚህ material ከሚታየው ከሚዳሰሰው ነገር ውጪ ምንም ነገር የለም። የሚታየውና የሚዳሰሰው ነገር ደግሞ የሚሰራበት ህግ ለረጅም ጊዜ ተከታተል ነው ያው ነው አይደል? እሳት ለረጅም ጊዜ ያቃጥላል። ስለዚህ እሳት ማቃጠል አቆመ ብትሉን ልንቀበላችሁ ይቸግረናል የሚሉት አለ። Even deism ላይ ያሉት ሰዎች አምላክን የሚስሉት ወይም የሚያስቡት እንዴት ነው? በ cause ና በ effect መሀል ያለ ግንኙነት አድርገው ነው የሚያስቡት። በ deism አስተሳሰብ ሁሌ cause ካለ effect አለ አይደል? አምላክ ምርጫ የለውም። አንዴ ከፈጠረ በኋላ ሙሉ ለሙሉ ትቶታል። በእያንዳንዱ ሁኔታ ላይ ተደኹል አያደርግም። ዓለምን መምራት ላይ እንድትቀጥል ማድረግ ላይ አምላክ ሚና የለውም ብለው የሚያስቡ ሰዎች አሉ። የፍልስፍና አስተሳሰብ ያላቸው ማለት ነው። Cause ና effect የአላህ አደት ናቸው አይደል? አላህ ነው የሰራቸው። Cause ና effect በየትኛውም ሰዓት ሊቆም ይችላል፣ ሊቀጥል ይችላል። ለምሳሌ የነቢዩላህ ኢብራሂምን ታሪክ ብናይ እሳት ላይ ተወረወሩ። አንድ atheist የሆነ ሰው ነቢዩላህ ኢብራሂም ሲወረወሩ automatically ምንድን ነው expect የሚያደርገው? ተቃጥለው አመድ እንዲሆኑ ነው። ተቃጥለው አመድ አልሆኑ። አላህ ሱብሓነሁ ወተዓላ እሳትን እንድታቃጠልም ማቃጠልና አለማቃጠል የአላህ ሱብሓነሁ ወተዓላ ፍቃድ ስለሆነ ማለት ነው። Natural ነው። ለምሳሌ apple ወደ ላይ ወርውሬ ብቀልበው እንዳይወድቅ ማድረግ እችላለሁ አይደል? ያ ማለት natural law ን ሙሉ ለሙሉ discredit አደረግኩኝ ማለት አይደለም። Interfere ማድረግ ይቻላል አይደል? So አላህ ሱብሓነሁ ወተዓላ natural ወይም የተፈጥሮ ህግ ላይ ምን ማድረግ ይችላል? Interfere ማድረግ ይችላል። ሙዕጂዛም አንቢያዎች አይደሉም፣ ከራሳቸው አይደለም። ሁሉም አንቢያዎች ሙዕጂዛ ነበራቸው፣ ለጊዜውና ለቦታው የሚመጥን ሙዕጂዛ። ለምሳሌ ነቢዩላህ ዒሳ ዓለይሂ ሰላም ከህመም ጋር የተያያዙ ጉዳዮች ስለሆነ መፈወስ፣ ከሞት መቀስቀስ የተለያዩ ሙዕጂዛዎች ተሰጥቷቸዋል። ግን አንድም ቦታ ላይ ከእኔ አላሉ፣ بإذني በአላህ ፍቃድ بإذن الله ማለት ነው። So አላህ ሱብሓነሁ ወተዓላ يفعل ما يشاء የሚፈልገውን ማድረግ የሚችል ነው። ሙስተሒል አይደለም ማለት ነው። ሙዕጂዛ መከሰቱ የማይቻል ነገር አይደለም ማለት ነው። Extra ከ nature ከፍ ያለ ነገር ስለሆነ ማለት ነው።
ኸይር፣ ምናልባት የእረፍት ሰዓታችን ደርሷል። ውድና የተከበራችሁ ተመልካቾቻችን የአፍታ እረፍት ወስደን እንመለሳለን። በያላችሁበት ሳትርቁ ጠብቁ። ውድና የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ካፍታ እረፍት በፊት ስለ ነቢይነት በአመክንዮ እያየን ነበርና የኛ የእስልምና በእስልምና ኢዕቲቃድ ውስጥ ያለው የረሱላችን ሰለላሁ ዐለይሂ ወሰለም የሌሎችንም አንቢያዎችን context ይዘን ነው እያወራን ያለ ነው። ስለዚህ ተመልካቾቻችን በዛ መልኩ የሚረዱን ይመስለኛል። እንግዲህ ስለ ሙዕጂዛቶች እያወራን ነበር። እንደ እስልምና ቅድም እያነሳህ ነበር፣ በእያንዳንዱ ህዝብ ውስጥ ያን ህዝብ የሚመጥኑ ሙዕጂዛዎች ለሁሉም ነቢያቶች ተሰጥተዋል። ለረሱላችን ሰለላሁ ዐለይሂ ወሰለም ብዙ አይነት ሙዕጂዛዎች ተሰጥቷቸዋል አይደለ? እነዚህ ሙዕጂዛዎች ቅድም እንዳነሳው ሙዕጂዛዎች ሙምኪን ናቸው። እንደ ኢስላማዊ አቂዳ አላህ በፈለገው በተፈጥሮ ህግ ላይ ጣልቃ የመግባት የመቀየር ችሎታው አለው፣ ስልጣኑም አለው እና ይሄ ምንም ለአንድ ሰው የሚገርም ነገር አይደለም። ሲጀመር የአላህን ህልውና የተቀበለ ሰው አላህ በሁሉም ነገር ላይ ቻይና በሁሉም ነገር ላይ አስተናባሪ መሆኑን የሚያምን ሰው የእሱ ፍላጎት ደግሞ በሌላ መልኩ ተፈጻሚ ሊሆን አይችልም፣ ሙስተሂል ነው ሊልም አይችልም። ይሄ logical ም አይደለም እና የአላህን ህልውና የተቀበለ ሰው ሙዕጂዛን መቀበሉ ምንም ለአእምሮ የሚከብድ ነገር አይደለም። እስቲ ኢስላማዊ አቂዳ ውስጥ ያሉ ሙዕጂዛዎችን እንያቸውና ለምንስ ነበር የተከሰቱት የሚለውን እያነሳን የተወሰኑ context ኦቻቸውን እናውራ።
ጥሩ። ለዑለማዎቻችን ለዚህ ነው ቀድመው አላህን ማረጋገጥ ላይ አቂዳ ኪታቦች ላይ ብታይ አላህን ማረጋገጥ ላይ ነው ቀድመው ትንተና የሚሰጡት። ሙዕጂዛ ብቻውን ሳይሆን መጀመሪያ አምላክ መኖሩን ማረጋገጥ አለበት አንድ ሰው። ከዛ ሙዕጂዛው more clear እየሆነ ይመጣል ማለት ነው፣ ግልጽ ይሆናል። ለምን አምላክን የተቀበለ ወይም አላህ ሱብሓነሁ ወተዓላን የተቀበለ አካል አላህ ሁሉም ነገር ላይ ስልጣን እንዳለው ያውቃል አይደል? ስለዚህ ሁለቱ የሚነጣጠሉ ነገሮች አይደሉም ነው የሚሉት ዑለማዎች። በአላህ ማመንና በመልእክተኛ ማመን፣ መልእክተኛን ብቻ ማሰብ አንችልም። መልእክተኛን ከማን ጋር ልናስብ ይገባል? ከአላህ ጋር ከላኪው ጋር ማሰብ ይገባናል ማለት ነው። ስለዚህ በነብዩ ሰለላሁ ዐለይሂ ወሰለም በጣም ብዙ ሙዕጂዛዎች አሉ፣ ሙተዋቲር የሆኑ። ሙተዋቲር ማለት ዑለሞቻችን እንደሚያስቀምጡት التواتر يفيد اليقين፣ ተዋቱር እርግጠኝነትን ያስጠቅማል ይላል። ተዋቱር የሆነ ነገር ወይም በተለያየ ሰነድ በጣም በብዙ ሰዎች በእያንዳንዱ ጠበቃ ላይ ማለት ነው። ስለዚህ ተዋቱር ቁርአንን በተዋቱር ነው፣ ሐዲስም በተዋቱር ነው። አንድ atheist ተዋቱር እርግጠኝነትን አያመጣም ሊል አይችልም። ሁሉም history፣ ሁሉም እውቀት፣ ለምሳሌ እኛ ቻይና መኖሩን ከተወሰነ ዓመት በፊት እንደዚህ ኢንተርኔት ባልነበረበት ዘመን ቻይና መኖሩን የሚያውቀው ሰው በምንድን ነው? በተዋቱር ነው።
ብዙ ሰዎች አለ ስለሚል ነው።
አለ ስለሚል ሄደው ያዩ ሰዎች አሉ። ከነዛ የተቀበሉ ሰዎች አሉ። History ው ጦርነት ለምሳሌ በሀገራችን context ብንሄድ አድዋ ላይ እኔ እናንተ አልተሳተፍንም፣ ግን አድዋ መኖሩ ላይ ጥርጣሬ አለ?
ማንም ሰው ጥርጣሬ የለውም።
የትኛውም ሰው፣ የትኛውም ኢትዮጵያዊ አድዋ መኖሩ አለመኖሩ ላይ ጥርጣሬ አይኖርም። ተዋቱር ስላለ ማለት ነው። በጣም ብዙ የሆኑ መረጃዎች በብዙ መንገድ የመጡ ስላሉ ማለት ነው። ተዋቱር የነብዩ ሰለላሁ ዐለይሂ ወሰለም ሙዕጂዛት በተዋቱር ነው የመጡት። በተዋቱር ማለት በጣም ብዙ በሰነድም በመትንም ሲሓቸው ወይም ደግሞ እውነተኝነታቸው የተረጋገጡ ብዙ ሙዕጂዛዎች መጥተዋል። ለምሳሌ ታላላቆቹ ኢንሺቃቅ አልቀመር፣ የጨረቃ መከፈል አንዱ ትልቁ ተአምር ነው። ከእጆቻቸው ላይ ውሃ መፍለቅ፣ በጣም ብዙ ሙዕጂዛዎች ነው በነብዩ ሰለላሁ ዐለይሂ ወሰለም ህይወት ላይ ያለፈው። እነዛ ሙዕጂዛዎች ተሰንደው ሙተዋቲር ደረጃቸው በተዋቱር ደረጃ ወደኛ መጥተዋል ማለት ነው። ስለዚህ በተለይ እንደ አንድ ሙስሊም ተዋቱር ደረጃ ላይ የደረሰን መረጃ ኢንካር ማድረግ ከባድ ነው የሚሆነው። ለምን ተዋቱርን ነቅድ ያደረገ ሙሉ ዲንን ነው ነቅድ የሚያደርገው። ቁርአንም ሐዲስም መርህ ነው።
መርህ ስለሆነ።
ቁርአንና ሐዲስ የመጣው በተዋቱር ነው። التواتر يفيد اليقين፣ ተዋቱር የሆነ ነገር ወደ እርግጠኝነትን ያመጣል የሚለውን መርህ ነቅድ ካደረገ ሐዲስን አልቀበልም ወደሚል ይመጣል ማለት ነው። ግን ምክንያታዊ ሆኖ አለመቀበል አይችልም። ለምን ሰነዶቹ ሁሉ አሉ፣ ሪጃሎቹ አሉ። እያንዳንዱ ሪጃል በእያንዳንዱ ሰነድ ላይ ያሉ ሰዎች በደንብ ተበጥረው የመጡ ነገሮች ናቸው ማለት ነው። ስለዚህ በጣም ብዙ ሙዕጂዛዎች ነቢ ሰለላሁ ዐለይሂ ወሰለም ህይወት ላይ አልፈዋል ማለት ነው።
ኸይር፣ እንግዲህ እንዳነሳኸው ሙዕጂዛ በረሱል ሰለላሁ ዐለይሂ ወሰለም ህይወት ውስጥ ብዙ የተከሰቱ ሙዕጂዛዎች አሉ። እኔ ግን ምናልባት የግሌ ተጅሪባ ከሆነ አላውቅም፣ ሙስሊሞች ብዙ ጊዜ እንደ ሌሎች እምነቶች በረሱል ሰለላሁ ዐለይሂ ወሰለም ዘመን የተከሰቱ ሙዕጂዛቶች ላይ ብዙ ጊዜ dependent አንሆንም። ካስተዋልክ አሁን ስለ የረሱሉን ሰለላሁ ዐለይሂ ወሰለም ነብይነት ኢዲዓ ስናደርግ በተለይ ከማይቀበሉት አካል ጋር የጨረቃ መከፈልን የመሳሰሉ ነገራቶችን አንጠቅስም። ምክንያቱም ህያው የሆነ በእጃችን ህያው የሆነ ቁርአን ሙዕጂዛ ስላለ ማለት ነው። እነዛን አሳንሰናል ማለት ሳይሆን ለእኛ ለሙስሊሞች በጣም ትልቅ ቦታ ያላቸው ተአምራቶች ናቸው። ግን ብዙ ጊዜ ከሌሎች ሰዎች ጋር ስናወራ ብዙ ጊዜ አስተውላለሁ፣ ለረሱል ሰለላሁ ዐለይሂ ወሰለም ነብይነት ማረጋገጫ የቁርአንን ህያውነት፣ ይኸው ዛሬ በእጃችን ላይ የምናገኘው ቁርአን ከ1400 ዓመት በፊት አንድ ነቢይ ያልሆነ ሰው ሊያመጣው ማይችለው መልእክት ነው። ምክንያቱም ከዚህ ቀደም ስታነሳ ነበር አንተም ሳይንሳዊ indication ኖች ወይም ደግሞ ሳይንሳዊ የሆኑ የጠቀሳቸው ነገራቶች አሉ። ከ1400 ዓመት በፊት በፍጹም የሰው ልጅ በ probability ህግ ገምቶ ሊያገኛቸው ማይችሉ፣ የስነ ቋንቋው አረብኛ ደግሞ የሚችሉ ሰዎች በደንብ ተሐዲ የሚያደርጋቸው ስነ ቋንቋው በራሱ፣ ታሪኮቹ በቁርአን ውስጥ ብቻ የተጠቀሱ ታሪኮች አሉ። የመሳሰሉትን ስናነሳ ቁርአን በራሱ ትልቅ ሙዕጂዛ ሆኖ እናገኘዋለን አይደለ? ስለዚህ በዚህ ዘመን በተለይ እኛ ሙስሊሞች የረሱሉን ሰለላሁ ዐለይሂ ወሰለም መልእክተኝነት፣ የእስልምናንም እርግጠኝነት፣ የአላህ ዲን መሆኑን እርግጠኝነት የምናረጋግጥበት አንዱ ትልቁ መሳሪያ ቁርአን ይመስለኛል። እዚህ ላይ ምን ታዕሊቅ አለ?
ጀዛከላህ። ኢጃዝ አልቁርአን፣ የቁርአን እንደ አንድ ተአምር ነው የምናየው። አሁን discuss እያደረግን ያለ ነው atheist ኡን እያሰብን ስለሆነ እንዴት በቁርአን አመንክ? የቁርአን አንቢያ ነው ምንጩ አይደል? አንቢያ ለነቢ ስ ሰለም ነው ቁርአን የተሰጠው። ነቢ ስ ሰለም መኖራቸውና መላካቸውን ሙዕጂዛ እንደነበራቸው ማረጋገጥ ካልቻለ አንድ ሙስሊም ከዛ ቀጥሎ ያለውን በሙሉ ይንዳል። ሁለቱ ግን የሚመጋገቡ ነገሮች ናቸው። አንቢያ ትክክለኛ አንቢያ ለመሆኑ ምን ይዞ መጥቷል? ቁርአን ይዞ መጥቷል። ቁርአን በጣም ብዙ የሆኑ የታሪክም የቋንቋ የእውቀትም
coherence ኡ ራሱ ولو كان من عند غير الله لوجدوا فيه اختلافا كثيرا ብሏል እኮ አላህ። ከአላህ ውጭ ቢሆን።
በስነ ጽሁፍም ደረጃ ራሱን ክፍት አድርጓል። ስለዚህ ሙዕጂዛ ነው በራሱ ቁርአን ማለት ነው። ለዚህ በጣም ብዙ ኪታቦች ይጻፋሉ። ቁርአን ላይ የሚመራመሩ፣ የሚያጠኑ፣ የሚፈስሩ በጣም ብዙ ሊቃውንት አሉ። At least contradiction እንዲያመጡ ማለት ነው። ቁርአን ላይ ከአላህ አይደለም ብላችሁ ከተጠራጠራችሁ contradiction አምጡ፣ ተቃርኖ አምጡ። ቁርአን ላይ የተለያዩ prediction ኖች አሉ፣ የተከሰቱ prediction ኖች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ወደፊት የሚመጣን ነገር ተንብየው የተከሰቱ ነገሮች አሉ። በታሪክም በአኽላቅም በሙዕጂዛም በተለያየ መንገድ ስናየው የነብዩ ሰለላሁ ዐለይሂ ወሰለም ነብይነት በጣም ግልጽና የማያጠራጥር የቂን ነው። አንዳንድ ሰው ሕስይ የሆነ ነገር ያረከዋል። ሕስይ ማለት በአይን የሚታይ ነገር፣ ለምሳሌ ሙዕጂዛ፣ ሕስይ የሆኑ ሙዕጂዛዎች አሉ። የጨረቃ መከፈል፣ ከእጅ ላይ ውሃ ማውጣት፣ ለምግብ ለብዙ ሰው እንዲትረፈረፍ የማድረግ ሕስይ ናቸው።
ውሃ ማፍለቅ
አቅልይ የሆኑ ደግሞ ከአቅል ጋር የተያያዙ ሙዕጂዛዎች አሉ። ይሄ ደግሞ ምን ላይ እናገኘዋለን?
ቁርአን ላይ
ቁርአን ላይ እናገኘዋል። ይሄ ነገር ማንበብና መጻፍ ከማይችል አረብ ዓለም ላይ ከስልጣኔ ባገለለ ማህበረሰብ ላይ የተገኘ አንድ ግለሰብ ሊያስገኘው ሊደርስበት አይችልም። ከ1400 ምናምን ዓመት በፊት ይቅርና በቅርብ ጊዜ የተገኙ ግኝቶች አይደል? እነዛ አሁን ላይ ሆነን እንኳን ልንደርስበት የማንችለው ትላልቅ እውነታዎች ቁርአን ላይ የተጠቀሱ አሉ። ስለዚህ አቅለን ይሄ ነገር ሙስተሒል ነው፣ የሰው ልጅ በራሱ ምርምር እና ጥረት እነዚህን ሁሉ እውነታዎች ሊደርስባቸው አይችልም።
ትክክል አንድ ቦታ ሊሰበሰብ አይችልም
የስነ ቋንቋ የቋንቋ ውበቱን ራሱ ቋንቋ ችሎታቸው ምጡቅ የሆኑ ማህበረሰብ ላይ ነው ቁርአን የወረደው። ስለዚህ ውበቱ የሐሳቡ አደረጃጀቱ በሙሉ በሙሽሪክ አረቦቹ ላይ ያደነቁት ነው እና ቁርአን በዚህ ደረጃ በጣም ሙዕጂዝ ነው። የነብዩ ሰለላሁ ዐለይሂ ወሰለም አንቢያዊነት በአንድ መንገድ ብቻ አይደለም የተረጋገጠው። ለዛ ነው ቅድምም ስንገባ ሙዕጂዛ አንዱ ማስረጃ እንጂ ሁሉም ማስረጃ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበራቸው አኽላቅ፣ እውነተኝነት፣ ማህበረሰባቸው ላይ የነበራቸው ቦታ፣ ከተላኩም በኋላ አንድ ሰው ነብይ ነኝ ካለ በኋላ ሊፈልጋቸው የሚችል፣ አሁን አንድ አጭበርባሪ ነብይ ቢሆን ሊፈልጋቸው የሚችሉ ነገሮችን በሙሉ ቀርቦላቸው፣ ስልጣን ነው የምትፈልገው፣ ገንዘብ ነው የምትፈልገው፣ ሴት ነው የምትፈልገው፣ ሁሉንም ነገር እንስጥህ ተብሏል አልተባሉም?
ተብሏል እንጂ።
ግን ምንድን ነው ያደረጉት? በፍጹም እንደዛ ችግር ውስጥ ሆነው ዓለማዊ የሆነ ፍላጎት ቢኖራቸው ይህንን አጋጣሚ መጠቀም ይኖርባቸው ነበር ማለት ነው።
ትክክል
ሌላው ልጃቸው ኢብራሂም በሞተ ጊዜ የግርዶሽ ተከስቶ ነበር። ሰዎች በሙሉ የነብዩ ሰለላሁ ዐለይሂ ወሰለም ልጅ ስለሞተ ነው ግርዶሹ የተከሰተው ብለው ማውራት ጀመሩ። በዚህ ጊዜ ለአንድ ለሚያጭበረብር ወይም ደግሞ ነብይ ሳይሆን ነብይ ነኝ ላለ ሰው በጣም ጥሩ አጋጣሚ አይደለም። ምንም የሚያረጋግጡበት መንገድ የለም። በዛ ዘመን በነበረ ቴክኖሎጂ ጉዳዩ አይታወቅም።
ትክክል
ስለዚህ ምን ብሎ ነበር መውጣት የነበረባቸው? በትክክል የአንቢያ ልጅ ስለሞተ ነው ግርዶሽ የተከሰተው። ግን አላሉ፣ ተቆጥተው ነው የተናገሩት። ለማንም ቢሆን ግርዶሽ አይከሰትም፣ የአላህ ጉዳይ እንደሆነ በደንብ አጽንኦት ሰጥተው ያስቀመጡት ጉዳይ ነው ማለት ነው።
ትክክል። በጣም የሚገርም የረሱል ሰለላሁ ዐለይሂ ወሰለምን ስብዕና ስናወራ ሀቂቃ ሁሌ ልባችን ይነካል። ሀቂቃ ያው ጊዜውም ረቢዕ ነው፣ ሰለዋቱላሂ ወተስሊማቱ ዐለይሂ። ስለዚህ ፕሮግራማችን አሁን ወደ መቋጨቱ እየሄድን ነው። ባለፉት ለተከታታይ ፕሮግራሞች ስለ ኢአማንያንን እየሞገትን ነበር በተለያየ መልኩ። ምናልባት በሰፊው ማውራት ይቻላል። ያው ኢአማኒነት በዘመናችን በተለያዩ የዓለም ክፍሎች ላይ በሰፊ ሁኔታ እየተስፋፋ ያለ፣ ሰዎች እንደው እንደ ዘበት ዝም ብለው ጥልቅ እያሉበት ያለ፣ አንዳንድ በሀገራችንም እያየን ያለን ወጣቶች እንደ ዘበት እያዩት ያለው ነገር ነውና ለዛ አሳስቦን ነበር ይህን ፕሮግራም የጀመርነው። በእርግጥ የአማኒነት ከስርዓት አኳያ አንዳንዴ ስርዓቱ በራሱ ደግፎት ማህበረሰብ ላይ impose ይደረጋል። በዘመናችን ግን ሰዎች ከእውቀት ማነስ ወይ direction ከማጣት ይመስለኛል፣ በተለይ ከእስልምና ወደዛ የሚሄዱ ሰዎች በጣም ከእውቀት ማነስ ካልሆነ ምንም ሌላም ልንለው የምንችለው ነገር አይደለም። ይህን የመሰለ ውብ ዲን ይዘን በጣም coherent የሆነ፣ ከዚህ ቀደም እያነሳ እንደነበረው የፈጣሪ ህልውና፣ የንቡዋ፣ የሌሎችም የሸሪዓው ህጎችም እያንዳንዱ ነገር ከሰው ልጅ ከእስልምና እኮ መለያ ባህሪያት መካከል اليسر والبساطة والمعقولية ነው አይደለ? በጣም ገር፣ በጣም ቀላል፣ ለመረዳት የማይከብድ መሆኑ ነውና እንደዚህ አይነት ዲን ውስጥ መሆናችንን ብናቀው ይህ ሀሳብ በሙስሊሙ ማህበረሰብ ውስጥ issue ም አይሆንም ነበር። ነገር ግን ከዲናችን ካለን መራቅ፣ የዲናችንን ይሄ ሀሳቦች፣ እውቀቶች ጋር ያለን ተአሙል በጣም የራቀ መሆኑ ለዚህ ያደረሰን ይመስለኛል እና ሁላችንም ያው ወደዛ መመለስ ያለብን ይመስለኛል። ስለዚህ ፕሮግራማችን ጠቅልል ስናደርገው ምናልባት አንተም ለባለፉት ፕሮግራሞች ብዙ ስትዘጋጅ ነበረ፣ ይሄ ጉዳይ አሳስቦህና መጨረሻ ምናልባት ማስተላለፍ የምትፈልገው መቋጫ ሀሳብ ካለህ እሱን እንድታቀርብ እድል ልስጥህ።
ጥሩ። እስልምና የመረጃ ሃይማኖት ነው፣ የእውቀት ሃይማኖት ነው። ከእስልምና ተጻራሪ የሆኑ አስተሳሰቦችን የሚመክትበት እና የሚያክምበት የራሱ መንገድ አለ። ዑለማዎቻችን ብዙ ቱራሶች ትተውልን ነው ያለፉት። የተደራጀ እውቀት አለ። ስለዚህ አስተሳሰብ በአስተሳሰብ ነው የሚስተካከለው። ስለዚህ ሙስሊሙ ከራሳችን ውጪ ሌሎች ምን ያስባሉ፣ ምን ላይ ነው ያሉት የሚለውን አንብቦ ተረድቶ ለዛ ምላሽ መስጠት የሙስሊሙ ኡማ ኃላፊነት። ዳዕዋ ሲባል ኻስ ለሙስሊሞች ብቻ አይደለም፣ ለሁሉም የሰው ልጅ ነው ዳዕዋ የሚደረገው። ነብ ስ ሰለም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነው። ሙስሊም ያልሆኑ ወገኖቻችን ሃይማኖት የለሽ ሲሆኑ ዝም ማለት የለብንም፣ ከኛም ወገን ከሌላውም ወገን። ስለዚህ በተደራጀ መልኩ፣ ጥበብ ባለው መልኩ ሀሳባችንን ማድረስ ይኖርብናል። በመጽሐፍት ሊሆን ይችላል፣ በሚዲያ ሊሆን ይችላል። እንደው ሙተኸሲስም ቢኖር ጥሩ ነው ብዬ አስባለሁ። በዚህ ጉዳይ ላይ ለምሳሌ በሙቃረና ላይ አሉን ወንድሞች፣ በሃይማኖት ንጽጽር ላይ እንዳሉት ሁሉ ወደፊት ይሄ አስተሳሰብ እየሰፋ ስለመጣ ሌሎች ዓለሞች ላይ atheism ላይ specialize ያደረገ፣ atheism ላይና ሀሳቦቹ ላይ specialize ያደረገ፣ በደንብ ዝግጅት ያለው ሰው በደንብ እንደ ሙስሊሙ ማፍራት አለብን ብዬ አስባለሁ። ሹክረን።
ጀዛከላህ ኸይር። በባለፉት እንግዲህ የሰፊ ክፍሎች በጣም ብዙ ጠቃሚ ሀሳቦችን ስታሻግርልን ነበረ። እንግዲህ ከዚህ ቀደም ሌላ ፕሮግራም ላይ መጥተሃል። አሁንም በሌላ ክፍል ኢንሻአላህ እንደምንገናኝ ተስፋ እናደርጋለን ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን፣ ለተከታታይ ሳምንታት ስለ ኢአማኒነት፣ ስለ atheism ከወንድም ማህፉዝ ጋር ስናደርጋቸው የነበሩ ውይይቶችን በዛሬው ፕሮግራም ቋጭተናል። እንግዲህ በቀጣይ ፕሮግራም ጀምሮ በሌሎች አርዕስተ ጉዳዮች ላይ በጣም ወሳኝና አሳሳቢ በሆኑ ሀሳቦች ላይ ኢንሻአላህ የምንነጋገር ይሆናል። ለማንኛውም ሀሳብና አስተያየታችሁ 9282 ላይ BT ን በማስቀደም ልታደርሱን ትችላላችሁ። ፕሮግራሙን በመምራት አብሬያችሁ የነበርኩት እኔ ዑመር ሙዘሚል ከወንድም ማህፉዝ ጋር ነበርን። በቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።